ጤና ይስጥልኝ። ማንቸስተር ሲቲ ያለፉትን አመታት በተለይ የእንግሊዝ ፕሪሚየር ሊግን dominate እንዳደረገ የሚታወቅ ነው። ነገር ግን ይህን dominate ያደረገበትን መንገድ፣ ይሄ control ኡ more ትዕግስት የሚጠይቀውና በአብዛኛው ደግሞ possession heavy የሆነውን style አቀራረብ አሁን እየቀየረ ነው ወይ፣ ወይ ደግሞ tactical shift እያየን ነው ወይ የሚል ጥያቄ በማንሳት ከዚህ ጋር በተገናኘ የተወሰኑ ነጥቦችን ለማንሳት ነው ማለት ነው። እንግዲህ በክለቦች ዓለም ዋንጫ፣ በተጠናቀቀው የክለቦች ዓለም ዋንጫ ላይ የተወሰነ ማንቸስተር ሲቲ ላይ ለውጦች እንዳሉ ከአቀራረብ አንጻር፣ ከታክቲክ አንጻር ያስተዋልን ይመስለኛል ማለት ነው። Of course የቀድሞው የክሎፕ ምክትል የነበረው የፔፕ ላይንደርስ ወደ ስብስቡ መምጣት፣ እንደ ራያን ቸርኪ አይነት ተጫዋች፣ የበለጠ freedom የሚፈልግ አይነት ተጫዋች ወደ ስብስቡ መምጣት የሆነ የተወሰነ የሚነግረን ነገር ያለ ይመስለኛል። በተለይ የፔፕ ላይንደርስ መምጣት more ቡድኑ በጣም ከኳስ ውጭ ኃይለኛ movement ያለው ቡድን፣ የበለጠ ቀጥተኛ የሚሆን፣ በጣም የሚሮጥ አይነት ቡድን ሊሆን እንደሚችል ልንገምት የምንችል ይመስለኛል ማለት ነው። በዚህም የክለቦች ዓለም ዋንጫ ላይ ሲቲ ያን ያህል ኳስን መቆጣጠር ብቻ ሳይሆን በአብዛኛው በ purpose ማጥቃት፣ power እና pace ን በተደጋጋሚ ስንመለከትበት ነበረ ማለት ነው። በተለይ ደግሞ ከተከላካይ ጀርባ የሚገኙ ቦታዎች ላይ በጣም ተደጋጋሚ ሩጫዎች፣ vertical pass ኦች በተደጋጋሚ ስንመለከት ነበር ማለት ነው። ከዚህ ቀደም ከምናየው ማን ሲቲ የበለጠ ቀጥተኛ ሆኖ ተመልክተናል ማለት ነው። ይሄ shift እንዴት ሊመጣ ቻለ ወይ ደግሞ ስለዚህ shift የተወሰኑ ነጥቦችን ለማንሳት ነው ማለት ነው። እንግዲህ በክለቦች ዓለም ዋንጫ maybe ካስተዋላችሁ እንደ ሃላንድ፣ እንደ ማርሙሽ፣ እንደ ፎደን፣ እንደ አዲሱ ፈራሚ ራይንደርስ አይነት ተጫዋቾች ማለት ነው more aggressive የሆነ ከኳስ ውጭ እንቅስቃሴዎችን ሲያደርጉ ነበር ማለት ነው። ይህን አይነት shift ማለት ነው ወይም በዚህ መልክ ፔፕ ቀጣይ season ቡድኑን adapt አድርጎ ለመቅረብ ለምን አስፈለገው ብለን እናነሳለን ማለት ነው። እንደምናስታውሰው ባለፈው season ላይ፣ በተጠናቀቀው season ላይ ማለት ነው፣ ጊዜው ያን ያህል የ possession ጊዜ አይደለም፣ ኳስን የመቆጣጠር ጊዜ ሳይሆን እንደነ በርንማውዝ፣ እንደነ ሊቨርፑል አይነት ቡድኖች የሚጫወቱት more ቀጥተኛ የሆነ፣ አብዛኛው transition ኦች በብዛት የሚበዙበት፣ moment ኦችን control የሚደረጉበት ጊዜ ነው ብሎ ነበር ፔፕ። ስለዚህ ይህን ካለ በኋላ I think ቡድኑን በዛ መልክ adapt ለማድረግ እየሞከረ የሚመስል ነገር አለው ማለት ነው። በዚህ ውስጥ ደግሞ እንግዲህ ፕሪሚየር ሊግ ላይ በአብዛኛው በ low block የሚጫወቱ፣ ወደኋላ አፈግፍገው box ኣቸውን በሚጠብቁ deep block ቡድኖች በብዛት የምናስተውለው ነው፣ ወይ የመልሶ ማጥቃትን የሚሞክሩ አይነት ቡድኖች በብዛት የምናስተውለው ነው ማለት ነው። ባለፈው season ማንቸስተር ሲቲ አንደኛ የተቸገረበት ነገር ምንድን ነው? ይህን የ transition ኦችን መከላከል ነው፣ ወይም counter ኦችን መከላከል ላይ በጣም ተቸግሮ ነበር። Of course እንደዚህ የ counter ወይም የ transition ማጥቃቶችን ለመከላከል ትልቅ የ defensive cover የነበረው ሮድሪ ያለመኖሩም አንድ ነገር ቢሆንም በአጠቃላይ defensive shape ኡ፣ energy ው አልነበረም ማለት ነው። መሀል ሜዳ ላይ የነበረው ከእድሜ ጋርም በተያያዘ ሊሆን ይችላል፣ እነዛ የሚደረጉ የ transition ፈጣን ሩጫዎችን መመከት የሚያስችል አቀራረብም at the same time ደግሞ በስብስብ ውስጥም ተቸግሮ አስተውለናል ማለት ነው። So እነዚህን በጥልቅ የሚከላከሉ፣ በ deep block ለሚጫወቱ አይነት ቡድኖች ምን አይነት መፍትሄ ሊያመጣ ነው ፔፕ ጋርዲዮላ በቀጣይ season የሚለውን ለማንሳት ነው። እንግዲህ ለዚህ ደግሞ ትልቁ ትልቁ መሳሪያ የሚሆነው ከሊዮን ያስፈረሙት ሪያን ሼርኪ ነው የሚሆነው ማለት ነው። ሪያን ሼርኪ በዚህ ውስጥ የምናነሳው ይሆናል ማለት ነው። ቅርቡ በተጠናቀቀው የክለቦች የዓለም ዋንጫ ላይ ማለት ነው ማንሲቲ ከአልአይንና በተለይ ከዩቬንቱስ ጋር ያደረጉትን ጨዋታ ላይ ብንመለከት ማለት ነው በአጠቃላይ ከተከላካይ ጀርባ ከአልአይን ጋር 52፣ ከዩቬንቱስ ጋር ደግሞ 41 የሚሆኑ ሩጫዎችን ማድረግ ችለዋል ማለት ነው ከተከላካይ ጀርባ የሚገኘውን space ላይ። እንግዲህ ይሄ ለማወዳደር፣ ከዚህ ቀደም ማንሲቲ ላይ ከምናስተውለው ነገር ለማወዳደር ብናስብ ማለት ነው በተጠናቀቀ የ2024/25 season ላይ ከተደረጉት 38 ጨዋታዎች በአራት ጨዋታዎች ብቻ ነው 40ና ከ40 በላይ የሚሆን ጊዜ ከተከላካይ ጀርባ የሚገኝ ሩጫ ማንሲቲ በጨዋታ አድርጎ የነበረው ማለት ነው። እንግዲህ በዚህ ክለቦች ዓለም ዋንጫ በሁለቱ ጨዋታዎች ብቻ 52 እና 41 ቁጥሮችን አስመዝግበዋል። ይሄ የሚነግረን ነገር አለ፣ ትክክለኛ የሆነ shift እንዳለ የሚነግረን ነገር አለ ማለት ነው። እንደዚህ ቀደሙ ሲቲ ብሎ ኳሱን መያዝ ብቻ ሳይሆን በደንብ የተጋጣሚ የተከላካይን መስመር Stretch ለማድረግ ማለት ነው፣ vertically stretch ለማድረግ እና space ኦችን ለማግኘት እና የበለጠ ቀጥተኛ የግብ ማግኛ መንገዶችን ለመፍጠር እየሞከረ እንዳለ በግልጽ የሚነግረን ነገር አለ ማለት ነው። ይሄ ማንሲቲ የተጋጣሚ ቡድን የተከላካይ መስመርን stretch ለማድረግ በሚሞክርበት ጊዜ ደግሞ እንደነ ፎደን፣ እንደ ራይንደርስ ያሉ ደግሞ የዘገዩ፣ በጣም ሰዓታቸውን የጠበቁ ሩጫዎችን ከጥልቅ ከመሀል ሜዳ ማለት ነው ሲገቡ ተመልክተን ነበር በተወሰነ መልክ ማለት ነው። ቀድሜ እንደጠቀስኩት በፕሪሚየር ሊግ ላይ በደንብ በ low block፣ በተለይ ደግሞ ከትላልቅ ቡድኖች ጋር ሲጫወቱ ኳሱን ለቡድኑ ሙሉ ለሙሉ ትተው በጥልቀት box ኣቸውን የሚጠብቁ አይነት ቡድኖች በብዛት እናስተውላለን ማለት ነው። እነዚህ አይነት አጋጣሚዎችን ወይ ደግሞ የግብ ዕድሎችን ከእነዚህ አይነት ቡድኖች ጋር ለመፍጠር ኳስን ከመያዝ ባለፈ፣ ኳስ መያዙ በራሱ በቂ ስለማይሆን ማለት ነው፣ movement ማለት ነው፣ ፈጣን እንቅስቃሴዎች መኖር ያስፈልጋሉ። ይሄን በጥልቀት box ኡን የሚጠብቀውን የተከላካይ ስፍራ ማለት ነው ክፍተት ለመፍጠር ወይም space ለማግኘት ማለት ነው movement ኦች ያስፈልጋሉ። Penetration መኖር አለበት ማለት ነው። ከዛ ባለፈ ደግሞ creative የሆኑ risk taker ኦች ያስፈልጋሉ። Risk የሚወስዱ ተጫዋቾች በስብስብ ውስጥ ሊኖሩ ያስፈልጋሉ ማለት ነው። የዚህን ጊዜ ነው እንግዲህ የራያን ሼርኪ ጥቅም በጣም አስፈላጊ የሚሆነው በዚህ አጋጣሚ ነው ማለት ነው። እኔ እችኛዋን አሁን የምላትን statement እንድትይዙልኝ እፈልጋለሁ፣ በቀጣይ season ላይ ልናየው እንችላለን ብዬ ስለማስብ ማለት ነው። ምናልባት ፔፕ ጋርዲዮላ ወደ ማንቸስተር ሲቲ ከመጣ በኋላ ምናልባት exciting የሆነ፣ ለማየት የሚማርክ ቡድን፣ የበለጠ risk የሚወስድ ቡድን፣ ያን ያህል control freak ያልሆነ አይነት አቀራረብ ኖሮ ለተመልካችም more exciting የሆነ፣ ለተጋጣሚ ቡድንም በተወሰነ መልክ እድል በሚሰጥ አቀራረብ ማለት ነው የምንመለከትበት season ቀጣይ season ይመስለኛል። ፔፕ በማንሲቲ ቆይታው እንደዚህ አይነት exciting ቡድን የሚያስመለክተን አይመስለኝም። የቀጣዩ season በጣም ለማየት የሚማርከው ማንቸስተር ሲቲ በፔፕ ጋርዲዮላ ስር የተመለከትነው የሚሆንበት እድል አለ ብዬ አስባለሁ ማለት ነው። So እንደዚህ አይነት በ deep block የሚጫወቱ ቡድኖችን ለመስበር እንደ ሪያን ሼርኪ አይነት ተጫዋች ያስፈልገናል። እንግዲህ ሪያን ሼርኪ ከዚህ በፊት የሰራሁትን ቪዲዮ አለ፣ እዛ ላይ መመልከት ትችላላችሁ። እጅግ በጣም አስደናቂ ተጫዋች ነው። በጣም ድንቅ dribbler ነው። በ two footed ነው። በሁለቱም እግሩ በደንብ መጫወት የሚችል አይነት ተጫዋች ነው። ያልተለመዱ ወይ ደግሞ የማይጠበቁ passing lane ኦችን explore ማድረግ የሚችል አይነት አስደናቂ ተጫዋች ነው ማለት ነው። ከዛ በተጨማሪ ደግሞ የማጥቃትን በፍጥነት ማለት ነው አቅጣጫውን መቀየር ወይም angle ኡን መቀየር ይችላል ማለት ነው። ምናልባት የተጋጣሚ ቡድን ተጫዋቾች የማጥቃቱ እንቅስቃሴ የሄደበት ባለበት መንገድ ሳይሆን እነሱ ባላሰቡበት መንገድ ድንገት angle ኡን መቀየር የሚያስችል አይነት ተጫዋች ነው። ያልተጠበቁ unexpected የሆኑ pass ኦችን ሲያደርግ ልንመለከተው እንችላለን ማለት ነው። ምናልባት የተጋጣሚ ቡድን ተከላካዮች anticipate የማያደርጉት አይነት ማለት ነው። እንደዚህ አይነት አቀራረቦች ደግሞ የ defensive structure ን የበለጠ የሚረብሽ አይነት ነው። ከዛ በተጨማሪ ደግሞ ብዙ የተጋጣሚ ቡድን ተከላካዮችን ከቦታቸው የሚያስታቸው አቀራረብ ማለት ነው። እንደዚህ ለማድረግ ደግሞ ምንም አይነት ፍርሃቻ የማይሰማበት አይነት ተጫዋች ነው። በጣም flairish ነው ማለት ነው። በጣም flair ያለው ተጫዋች ነው። በ confidence፣ በራስ መተማመን ነው የሚጫወተው ማለት ነው። ያን ያልተለመዱ pass ኦች ማለት ነው ወይም unorthodox pass የሚባሉትን አይነት pass ኦችን ሲያደርግ የምንመለከተው አይነት ተጫዋች ነው ማለት ነው። Technical ability ደግሞ በጣም የሚደንቅ ነው። አስደናቂ close control ያለው፣ ቀድሜ እንደጠቀስኩት በሁለቱ እግሩ የሚጫወት ድንቅ passer ነው። እይታው፣ vision ኑ በጣም awareness ኡ የሚገርም ነው። ድንቅ creativity ያለው ተጫዋች ነው ማለት ነው። እንደዚህ አይነት ባህሪ ያለው ምናልባት አውሮፓ ላይ በጣም rare የሆነ አይነት skill set ካላቸው ተጫዋቾች ውስጥ አንደኛው ነው ማለት ነው። ማንሲቲ እንግዲህ ከዚህ በቀደም በነበሩ ዓመታት ላይ በጥልቀት ለሚከላከሉ ቡድኖች ጋር ሲጫወት እነዚህን unlock ለማድረግ የሚረዳቸው ድንቅ passer ነበር ኬቨን ደብሮይና ማለት ነው። አሁን ኬቨን ደብሮይና ባለፈው season በብዙ ጉዳት ላይ በመሆኑ ምክንያት በ season ኡ መጠናቀቂያ አካባቢ ነው እንግዲህ ወደ ስብስቡ የመጣው። የበፊቱን ኬቨን ደብሮይና ሆኖ አልነበረም እንግዲህ የተመለሰው ማለት ነው። ለዓመታት ኬቨን ደብሮይና አስደናቂ የሆነ አገልግሎት ለዚህ ለማንሲቲ አገልግሎት ሲሰጥ ነበረ ማለት ነው። የክለቡም legend ሆኖ ነው እንግዲህ የለቀቀ። አሁን የኬቨን ደብሮይናን role፣ ኃላፊነት ማለት ነው፣ እንደዚህ ያልታሰቡ አስደናቂ pass ኦችን የሚሰጥ ድንቅ passer ቡድኑ ይፈልጋል ማለት ነው። ያን የዴብሮይናን role በተለየ መንገድ ነው እንግዲህ ሪያን ሸርኪ ሊወጣ የሚሞክረው ማለት ነው። በአንዳንድ አጋጣሚዎች ላይም ይሄን የሚመስሉ አስደናቂ የሆኑ ኳሶችን ሲሰጥ የተመለከትንባቸው አጋጣሚዎች አሉ። በክለቦች ዓለም ዋንጫ ላይም ከአልሂላል ጋር በተጫወቱበት አጋጣሚ ፎደን ያስቆጠረው ግብ ትዝ የሚላችሁ ከሆነ ምናልባት ሙሉ የአልሂላል 11ዱም ተጫዋቾች ማለት ነው Outfield ተጫዋቾቹ ሙሉ ለሙሉ 10ሩ እና ግብ ጠባቂውም ኖሮ ከነሱ ፊት ነበር ኳሱን የያዘው። ግን በአስደናቂ ሁኔታ 11ዱም more compact በሆነ defensive area ላይ ነው ማለት ነው ለፎደን አስደናቂ pass ሰጥቶት ማለት ነው ፎደን ግቡ ሊያስቆጥር የቻለው ማለት ነው። እንደዚህ በጣም በተጨናነቀ ቦታ፣ በጣም crowded በሆነ ቦታ እንደዚህ አስደናቂ የሆኑ pass ኦችን በተለይ ደግሞ ከፍ አድርጎ በአናት የሚያሳልፋት መንገድ አለ ማለት ነው። በጣም አስደናቂ ነው ከዚህ አንጻር ማለት ነው። ይህን የሚያደርግበት መንገድ ማለት ነው። በዋናነት የሚስተዋል ኬቨን ደብሮይነ በእነዚህ አይነት ሁኔታዎች ውስጥ ማለት ነው አንዳንድ whip የሚያደርጋቸው ኳሶች ወይ ደግሞ ከፍ አድርጎ box ኡ አካባቢ የሚጥላቸው ኳሶች አሉ። ወይ ደግሞ አንዳንድ ደግሞ መሬት ለመሬት flat የሆኑ cross ኦችን፣ more powerful የሆኑ flat cross ኦችን ሲያደርግ እንመለከታለን። ቼርኪ እነዚህ አይነት አጋጣሚዎችን ደግሞ የሚጠቀመው more of በራሱ style ማለት ነው። ይሄ lofted የምንለው ከፍ አድርጎ ከ defense ኡ ከተከላካይ ፊት ለፊት ካለው crowd ማለት ነው በአናት አሳልፎ ቁጭ የሚያደርግበት፣ አስፈላጊ ቦታ ላይ የሚያስቀምጥበት ቦታ ማለት ነው። ይሄ sand wedge pass የሚሉት ማለት ነው። ይሄ ጎልፍ ላይ ጉድጓዷ በቅርብ ርቀት ኖራ ከፊት ለፊት ግን የሆነ በመሬት ለመሬት ኳሷን ከመምታት ይልቅ ከፍ ማድረግ የሚፈልግ አይነት ሁኔታ ላይ ምን ያደርጋሉ golfer ኦቹ ማለት ነው? ከፍ አድርገው ያቺን መሬት ለመሬት ቢመታ እንቅፋት ልትሆን የምትችለውን አሳልፈው ልክ ወደ ጉድጓድ አካባቢ ኳሷ እንድታርፍ አድርገው ጉድጓድ ውስጥ ለመክተት ይሞክራሉ። ያንን ነው ይሄ sand wedge passes የምንለው ማለት ነው። እንደዛ አይነት የሚመስል pass ኦችን ከፊት ለፊት ካለው challenge ወይም ተከላካይ ወይም crowd ኡ ማለት ነው በአናት አሳልፎ አስፈላጊ ቦታ ላይ ቁጭ የሚያደርግ አይነት ተጫዋች ነው ማለት ነው። እንደዚህ አይነት pass ኦች ለምሳሌ ለፈረንሳይ ከ21 ዓመት በታች በሚጫወትበት ጊዜ ከቤልጅየም ጋር በነበረው ጨዋታ ላይ፣ ምናልባት ይህን picture ኡን እዚህ ጋር ለማስገባት እሞክራለሁ። ለቡድኑ አጋሩ ለዋሂ እንደዚህ ከፊት ለፊት ተከላካይ ተጫዋቾች ይኖራሉ። በአናቱ አሳልፎ ኳሱን የሚሰጥበት አጋጣሚ አለ። የኔሽንስ ሊግ ላይ የምናስታውሰው ከሆነ ተቀይሮ ከገባ በኋላ ከስፔን ጋር በነበረው ጨዋታ ላይ ማለት ነው ለኮሎሙዋኒ የሰጠው አስደናቂ ኳስ ነው። እንግዲህ ኮሎሙዋኒ በጭንቅላቱ ገጭቶ ያስቆጠረው ግብ ማለት ነው። እንደዚህ ያልተጠበቁ፣ በጣም crowd በበዛበት፣ ከሱ ፊት ለፊት ብዙ አይነት የተጋጣሚ ቡድን ተጫዋቾች በሚኖሩበትም አጋጣሚ ማለት ነው ባልተጠበቀ ሁኔታ አስፈላጊ ቦታ ላይ timing ኡን የጠበቀ ድንቅ የሆኑ pass ኦችን መስጠት የሚችል አይነት አስደናቂ ተጫዋች ነው ማለት ነው። የቀድሜ የጠቀስኩት ከአልሂላል ጋርም ለፎደን የሰጠው ኳስ ሌላ ልንጠቅሰው የምንችለው ነው ማለት ነው። እንደዚህ አይነት skill set ያለው አይነት ተጫዋች ነው። ባለፈው season ላይ በ French ሊግ ዋን ማለት ነው ወደ ግብ የተቀየሩ፣ በ10 ሰከንድ ውስጥ ወደ ግብነት የተቀየሩ pass ኦችን፣ ብዙ pass ኦችን በማድረግ ግንባር ቀደሙ ተጫዋች ሪያን ሸርኪ ነው ማለት ነው። 15 የሚሆኑ pass ኦችን ከ10 ሰከንድ በኋላ ወደ ግብነት የተቀየሩ፣ በተለይ ደግሞ ይሄ የሆነው ከ low block ቡድኖች ጋር በሚደረግ ጨዋታ ላይ ነው ማለት ነው። ይህም በማድረግ የሼርኪ ቁጥር አንድ ነው ማለት ነው በ French ሊግ ዋን ማለት። ስለዚህ ይሄ የሚነግረን ምንድን ነው? እንደዚህ tight defense ኦችን unlock ማድረግ የሚችል ability እንዳለ ነው ማለት ነው። ከዛ በተጨማሪ ደግሞ በአውሮፓ አምስት ታላላቅ ሊጎች ማለት ነው ኳስን አደገኛ ቦታ ላይ በመላክ ማለት ነው። ያ ማለት expected assist ኡ፣ ኳሱ የተላከው assist ግብ የመቆጠር እድሉ ሰፊ የሆኑ ኳሶችን በመስጠት ማለት ነው ከአውሮፓ ታላላቅ ሊጎች በጨዋታ ማለት ነው በ90 ደቂቃ የተሻለ ቁጥር ያስመዘገበው ሪያን ሼርኪ ነው ማለት ነው። በዚህ ግራፍ ላይ እንደምትመለከቱት 0.52 የሚሆን expected assist አለው በጨዋታ ማለት ነው። እንደዚህ አስደናቂ የሆኑ አደገኛ ኳሶችን ወደ ተጋጣሚ የግብ ክልል ማስቀመጥ የሚችል ድንቅ ተጫዋች ነው ማለት ነው ማንሲቲ እንግዲህ ያስፈረመው ማለት ነው። በተለይ ደግሞ ይሄ ቀድሜ የጠቀስኩት የኬቨን ደብሮይናን እንደዚህ አስቸጋሪ የሆኑ፣ ለመስበር አስቸጋሪ የሆኑ አጋጣሚዎችን፣ የግብ ዕድሎችን ለመፍጠር የሚያስፈልግበት ጊዜ ላይ ማለት ነው እንደዚህ አይነት ተጫዋች መኖሩ ትልቅ አስተዋጽኦ ይኖረዋል ማለት ነው። እንግዲህ በሊዮን በነበረበት ጊዜ እንደዚህ አይነት pass ኦችን በተደጋጋሚ የሚያደርገው ፊት መስመር ላይ እንግዲህ ያለው አሌክሳንደር ላካዜት ነው። አሌክሳንደር ላካዜት እንግዲህ 34 ዓመቱ ነው። ለ34 ዓመት ተጫዋች ነው እንግዲህ እንደዚህ አይነት ኳሶችን፣ ግብ ሊቆጠሩ የሚችሉ ኳሶችን በአብዛኛው የሚሰጥ የነበረው ማለት ነው። የ expected assist ኡ ወደ assist ነት የመቆጠር እድል ይኖረው ነበር ማለት ነው። Maybe የተሻለ አይነት ተጫዋች ያን የመጨረሻ ኳሱን ቢያገኘው ኖሮ ማለት ነው። አሁን ማንሲቲ ላይ ግን እንደዚህ አይነት አይደለም የሚያገኘው አጋጣሚ። የሚያገኘው እንደ ኤርሊንግ ሃላንድ አይነት ግብ ማስቆጠር ላይ አስደናቂ የሆነ ተጫዋች ነው የሚያገኘው ማለት ነው። ከዛ በተጨማሪ ደግሞ ከተከላካይ ጀርባ የሚገኘውን space ደግሞ በደንብ ሊያጠቃ የሚችል አይነት ተጫዋች ነው እንግዲህ የሚያገኘው በኤርሊንግ ሃላንድ። የበለጠ የ assist ቁጥሩ ከፍ የማለት እድሉ ሰፊ ነው የሚሆነው ማለት ነው። የበለጠ ጥራት ያላቸው ተጫዋቾች በስብስብ ውስጥ በኖሩ ቁጥር Creative ተጫዋቾችም የበለጠ የተሻለ ቁጥሮችን የማስመዝገብ እድል ይኖራቸዋል ማለት ነው። ስለዚህ አንድን ተጫዋች በ assist ኡ ብቻ judge ማድረግ ልክ አይሆንም ማለት ነው። በዙሪያ ያሉ ተጫዋቾች ምን አይነት ናቸው የሚለውን መገንዘብ ያስፈልጋል። ቢያንስ ግን expected assist የተሻለ የተሻለ ነገር ሊነግረን ይችላል። ግቡ እንኳን ባይቆጠር ግብ የመቆጠር እድሉን ስለሆነ የሚነግረን ቢያንስ ተጫዋቹ ያለውን creativity ወይም አቅሙን ሊያሳየን ይችላል ማለት ነው። ከዛም አንጻር ነው እንግዲህ የሼርኪ expected assist በአውሮፓ አምስት ታላላቅ ሊጎች ባለፈው season ከፍተኛ ቁጥር በጨዋታ የነበረው ማለት ነው። የልጁን አስደናቂ ተጫዋችነት የሚነግረን ይሆናል ማለት ነው። So ማንሲቲ ቀጣይ season ላይ እንግዲህ ቀድሜ እንደጠቀስኩት የቀድሞ የሊቨርፑል ወይም የክሎፕ ምክትል የነበረው ፔፕ ላይንደርስ መምጣቱ ሌላኛው አንደኛው ትልቁ አስተዋጽኦ የሚያሳድር ነው የሚሆነው። የእሱ መምጣቱ አጨዋወቱ ወይም የ tactical shift ይኖረዋል ማለት ነው። በዋናነት የበለጠ ቀጥታ በቀጥታ ማጥቃት የሚፈልግ አይነት ቡድን ይኖራል። ከኳስ ውጭ ብዙ ሩጫዎች የሚያደርግ አይነት ቡድን ይኖራል። የበለጠ direct ይሆናል ቡድኑ ማለት ነው። ይህን directness አይተናል። እንግዲህ ብዙ ሩጫዎችን፣ ከተከላካይ ጀርባ የሚደረጉ ሩጫዎችን ቅድም ከአላይን እና ዩቬንቱስ ጋር በነበሩ ጨዋታዎች ላይ የጠቀስኩት ቁጥር አለ። ከዛ በፊት የነበረው የማንሲቲ ቁጥር ያን የሚነግረን አልነበረም ማለት ነው። የተወሰነ evolution እየተመለከትን ነው ማለት ነው። Evolve የማድረግ ነገር tactically እየተመለከትን ነው የምንገኘው ማለት ነው። የሲቲን ይሄ ፔፕ ላይንደርስ መምጣቱ ይሄ defensive shape ኡን እና same time counter pressing ኡን በደንብ ማሻሻል የሚችልበት እድል ይኖራል ማለት ነው። በተለይ ደግሞ ሲቲ ባለፈው season ላይ የተቸገረበት ነው። ይሄ counter pressing ኡና የ defensive shape ኡ ባለፈው season ላይ የተቸገረበት ችግር ነው ማለት ነው። Offensively ም እንግዲህ ቀድሜ እንደጠቀስኩት የበለጠ risk የሚወስድ የማጥቃት እንቅስቃሴዎችን የምንመለከትበት ይሆናል ማለት ነው። ከዛም አንጻር ነው ማለት ነው ሲቲ የበለጠ next season ላይ የበለጠ exciting የሆነ ቡድን የመሆን እድል አለው ብዬ የጠቀስኩት ማለት ነው። ከነዚህ እንደ ሼርኪ አይነት ተጫዋች more flourish የሆነ ተጫዋች፣ ለማየት የሚማርክ አይነት ተጫዋች ከመኖሩም ባለፈ ደግሞ በአጠቃላይ as a team ደግሞ ያለው tactical shift የበለጠ ቡድኑ በቀጣይ season ምናልባት በፔፕ ስር ሲቲን ከተመለከትነው የበለጠ exciting ሆኖ የምንመለከትበት እንችላለን ብዬ ማለት ነው። ሼርኪ መኖሩ ደግሞ ከ tactical shift ኡ በተጨማሪ ደግሞ የሼርኪ አይነት ተጫዋች መኖሩ ደግሞ የበለጠ risk የሚወስድ ተጫዋች ስለሆነ፣ more imaginative ስለሆነ፣ በተመሳሳይ ደግሞ በጣም decisive የሆኑ የመጨረሻ ኳሶችን መስጠት የሚችል አይነት ተጫዋች በመሆኑ ሲቲ የበለጠ ለማየት የሚማርክ ወይም ደግሞ ካለፉ season ኦች ላይ በተሻለ ለማየት የሚማርክ ወይም more exciting የሆኑ ጨዋታዎችን የምንመለከትበት እድል በጣም ይኖራል ማለት ነው። ይሄ ደግሞ ቡድኑንም ይጠቅመዋል። የበለጠ stubborn የሆኑ፣ በጣም ግትር የሆኑ defense ኦችን ለ breakdown ለማድረግ ማለት ነው። More initiative ለመውሰድ ማለት ነው። በአብዛኛው ያለፉ season ኦች ላይ more control ላይ focus የሚያደርግ ቡድን እንደመሆኑ የበለጠ ኳሱን control ሲያደርግ at same time ሲቲ ወይ የፔፕ ሲቲ እያሰበ ያለው ማንኛውም አይነት የ counter attacking play ዎችን ወይ የ counter attacking አጨዋወቶችን ወይም የ transition አጨዋወቶችን ግምት ውስጥ በመክተት እና በዛ መልክ ቡድኑ እንዳይጠቃ በአእምሮ ውስጥ ያን በያዘ መልኩ ነው እንግዲህ ጨዋታውን control ለማድረግ የሚሞክረው። የበለጠ initiative ን ወስዶ risk ወስዶ የመሄድ አይነት ነገር አይስተዋልበትም ነበር። ኳስን መቆጣጠሩ at the same time የበለጠ መከላከሉ ላይ ጠንካራ እያደረገ ነበር ራሱን ማለት ነው። ያን risk taker አልነበረም። ምናልባት ኃይለኛ የ counter ቡድኖች፣ የ transition ቡድኖች በሚገጥሙበትም ጊዜ ማለት ነው የበለጠ ተመልክተን ነበረ። እነዛን የ transition ወይም የ counter እንቅስቃሴዎችን control ለመቆጣጠር የሚያስችል አይነት አቀራረብ ይዞ ሲቀርብ፣ ይዞ ወደ ሜዳ ሲገባ ማለት ነው። እና አሁን ግን የበለጠ initiative የሚወስድ ቡድን፣ more የበለጠ proactive የሆነ አቀራረብ የሚኖረው ይሆናል ማለት ነው። ከ control ላይ focus ከማድረግ ይልቅ ማለት ነው የበለጠ purposeful የሆኑ ማጥቃቶችን more risk በመውሰድ ልንመለከትበት የምንችል ይመስለኛል በዚህ ሲቲ በቀጣይ season ላይ በማን ሲቲ ላይ ማለት ነው። ለዚህ ደግሞ ቀድሜ እንደጠቀስኩት የፔፕ ላይንደርስ ወደ ስብስቡ መምጣት አንደኛው አስተዋጽኦ የሚያሳርፈው ነው። ከዛ በተጨማሪ ግን እንደዚህ እንደ ሪያን ሼርኪ አይነት ተጫዋች ማለት ነው የበለጠ more possession based የሆነ በጣም control ለሚያበዛ ቡድን የሚሆን አይደለም። ተጫዋቹ የበለጠ freedom የሚፈልግ ነው። አንደኛ እንደ ድክመት የሚነሳበት ሪያን ሼርኪ የ positional አጫወት ላይ፣ ቦታን በአግባቡ ይዞ የመጫወት ላይ ነው የበለጠ shape መደረግ አለበት ተብሎ expect የሚደረገው ማለት ነው። ነገር ግን በዚህ tactical shift ምክንያት የበለጠ የተሻለ freedom የማግኘት እድል ይኖረዋል። የበለጠ risk እንዲወስድ risk የሚወስድበት እድል ከፍተኛ ይሆናል ማለት ነው። So ይሄ አይነት አቀራረብ የልጁንም አቅም ከፍ አድርጎ ለማውጣት ይረዳል።
ጨዋታውን more exciting ያደርጋል። ማንሲቲም የተለየ ቅርጽ፣ የተለየ አቀራረብ ይሰጠዋል ማለት ነው። እስኪ እናንተ ከዚህ አንጻር ምን አይነት ነገር expect ታደርጋላችሁ ከማንሲቲ አለሁ አሁን አዲስ ካመጣው የ coaching staff ም አንጻር፣ at the same time ደግሞ ከአስፈረማቸው ተጫዋቾች ማለት ነው? ያልጠቀስኩት የራያን አይት ኑሪ አይነት ተጫዋቾች፣ አሁን የመስመር ተከላካዮችም ሲቲ ከዚህ በፊት በተለየ ሁኔታ ደንበኛ ኮሪደሩን ይዘው የሚሄዱ፣ width ኡን ይዘው ሊሄዱ የሚችሉ፣ በአንዳንድ አጋጣሚ overlap ም underlap የሚያደርጉ አይነት የመስመር ተከላካዮች ብዙም አልነበረውም ማለት ነው። የበለጠ invert የሚያደርጉ አይነት ተጫዋቾች ነው የነበሩት ከዚህ ቀደም ላይ ማለት ነው። ባለፈው በቅርብ ጊዜ ደግሞ የምናየው አራት center back ኦችን back four ይጠቀምና አንደኛው center back ወደ መሀል invert የሚያደርግበት ወይ ደግሞ አንደኛው full back ወደ መሀል invert የሚያደርግበት እድል ነበር የነበረው። ግቫርዲዮል እንደ full back ነበር ሲጠቀሙ የነበረው። ግቫርዲዮል ደንበኛ center back ነው እንግዲህ ከሲቲ በፊትም በ national team ም ሲጫወት የነበረው ማለት ነው። አሁን ግን ያን መስመር፣ ያን ኮሪደር ይዞ፣ ያን flank ይዞ ሊሄድ የሚችል ጥሩ dribbler ነው እንግዲህ ሪያን አይት ኑሪ ማለት ነው። ከወልቭስ ያስፈርመው በደንብ ማጥቃቱ ላይ በደንብ contribute የሚያደርግ አይነት ተጫዋች ነው። በጣም footwork ኡ ድንቅ የሆነ footwork ያለው ተጫዋች ነው። ድንቅ dribbler ነው ማለት ነው። አስደናቂ ball carrier ነው። ደምፍሪስንም የማምጣት እድል እንዳለው ይነገራል። በቀኝ በኩል ደግሞ ማንሲቲ ማለት ነው። አሁን በቀኝ በኩል እንግዲህ በዋናነት ማቲያስ ኑኔዝን ነው እያጫወተ ያለ። ማቲያስ ኑኔዝ እንግዲህ መሀል ሜዳ ተጫዋች ነበር። ከዚህ ቀደም ፔፕ ጋርዲዮላ በጣም world class የሆነ የመሀል ሜዳ ተጫዋች እንደሆነ ከዚህ በፊት ጠቅሶ ነበር። አሁን ግን መሀል ሜዳ ላይ መጫወት አይችልም አይነት አስተያየት ከዚህ በፊት በቅርብ ጊዜ ሰጥቶ ነበር እና ለዛም ይመስለኛል ቀኝ መስመር ተከላካይ አድርጎ በብዛት የሚጠቀምበት። ፈጣን ተጫዋች ነው። Of course በጣም ድንቅ ፍጥነት ያለው ነው። ፕሪሚየር ሊግ ላይም ፈጣን ከሚባሉ ተጫዋቾች ውስጥ የሚጠቀስ ነው። በነገራችን ላይ ማቲያስ ኑኔዝ ማለት ነው። ያን ያህል በዛ መልክ ስንመለከተው ላይመስል ይችላል። ነገር ግን በጣም ፍጥነት ያለው ተጫዋች ነው ማለት ነው። So ነገር ግን ደንበኛ ቦታው አይደለም፣ የተፈጥሯዊ ቦታው አይደለም የቀኝ full back ላይ ማለት ነው። So በዛ ቦታ ላይ ደምፍሪዝንም ለማምጣት ሀሳብ አለው ይባላል። ደምፍሪዝም ደንበኛ ቀጥተኛ ያን ኮሪደር ይዞ መሄድ፣ ያን flank ይዞ ማጥቃት የሚችል አይነት ተጫዋች ነው። በተመሳሳይ ደግሞ defensively contribute ማድረግ የሚችል ተጫዋች ነው። ሁለቱንም balance ማድረግ የሚችል ተጫዋች ነው። በአብዛኛው overlap ማድረግ የሚችልም ነው። ስለዚህ ትክክለኛ የሆኑ full back ኦች ግራም ቀኝም የመኖር እድላቸው ሰፊ ነው። ይሄ የበለጠ በቀጥታ የማጥቃት እድሉን የሲቲን የሚያሰፋ ይሆናል ማለት ነው። ስለዚህ እየሰበሰበ ካለው ተጫዋቾችም አንጻር፣ at the same time ደግሞ በ coaching staff ውስጥ ካካተተውም አንጻር የበለጠ ሲቲ ቀጥተኛ risk የሚወስድ፣ ለማየት more exciting የሆነ ቡድን የመሆን እድል አለው next season ላይ ማለት ነው። እስኪ በዚህ ላይ ምን ሀሳብ አላችሁ? ሀሳባችሁ በ comment መስጫው ላይ አስቀምጡልኝ። Like፣ share፣ subscribe እያደረጋችሁ ስላደመጣችሁኝ አመሰግናለሁ። መልካም ጊዜ።